ልጅ ብሎ መጨረሻ ላይ አዳምን ያስቀምጥልሃል። ከላይ ጀምሬ የተወሰኑትን ሳስነብብ የነበረው ይሄ የማን ልጅ ነው፣ ይሄ የማን ልጅ ነው እያልኩኝ መጨረሻ ላይ የአዳምን አባት እግዚአብሔር እንደሆነ እንድታገኝ ዘንድ ነው። አይደለ? መጽሐፍን ስታወጣው ጊዜ ራስ እያነበብኩ ስጠይቅህና ይሄ የማን ልጅ ነው እያልኩ ስጠይቅህ ራስህ እየወረድክ ታገኘዋለህ። የእግዚአብሔር
እሺ፣ አንተ ሴት የአዳም ልጅ አይደለም አላልክም? አሁን
አላለም። አንተ ያመጣህበት ሴቶች የሚለው ይሄ ሴት የአዳም ልጅ ነው ምናምን የሚለው አለ። እዛ ጾታ ስለ ጾታ ሳይሆን የሚናገረው ስለ ስም ነው እየተናገረ።
እኔ እንደሱ አላልኩም። አዎ ስለ ስሙ ነው። አንተ ልጅ አይደለም ብለህ ነበረው።
Okay፣ ስለ ስሙ ከሆነ እንግዲህ አሁንስ ሴት የአዳም ልጅ ነው ይላል። አዳም የእግዚአብሔር ልጅ ነው ይላል አይልም? ከታች
እሺ ይላል።
እናመሰግናለን። ስለዚህ አዳም የእግዚአብሔር ልጅ ነው ማለት ነው። ኢየሱስ የእግዚአብሔር ልጅ መባሉ ብርቅ አይደለም፣ አዲስ አይደለም ነው። ሌላም የእግዚአብሔር ልጆች የተባሉ ልስጥህ አንድ ጊዜ ኢየሱስ ክርስቶስ
አሉ።
የአይሁዶችን የልዑል ልጆች ናቸው ብሏቸዋል አላላቸውም?
ብሏቸዋል። ግን ኢየሱስ ልጅነቱ ይለያል ያልኩ እግዚአብሔር በራሱ አፍ ነው ያለው። በራሱ አፍ እግዚአብሔር ልጅ ያለው ማን ነው? እስኪ ያሳይ።
አዎ፣ እግዚአብሔር ብለው እና ላሳይህ።
እሺ።
ና አብሽር አሳይሃለሁ።
እግዚአብሔር ተገልጦ እንደዛ ያለበትን እስኪ።
ኧረ አብሽር።
ኤፍሬምስ እና እስራኤል ራሱ የእግዚአብሔር የበኩር ልጆች ናቸው። Bible ነው።
ላሳይህ አንድ ጊዜ ኦሪት ዘጸአት ምዕራፍ 4 ቁጥር 1። ምዕራፍ 4 ይቅርታ። ያ እዚህ ጋር።
እሺ ክፈት። ምዕራፍ ዘጸአት ስንት?
4:23።
እሺ።
ይታያል።
እሺ።
እግዚአብሔርም እንዲህ ይላል፣ ያው እግዚአብሔርም እንዲህ ይላል ባዩ ራሱ እግዚአብሔር እስራኤል የበኩር ልጄ ነው አለ። ያ ሰላም።
እሺ፣ እግዚአብሔር ሙሴን አለው፣ ወደ ግብፅ ስትመለስ በእጅ ያደረግከውን ታምራት ሁሉ በፈርዖን ፊት ታደርገው ዘንድ ተመልከት። እኔ ግን ልቡን አጸናዋለሁ፣ ሕዝቡንም አይለቅቅም። ፈርዖንንም እግዚአብሔር እንዲህ ይላል፣ ፈርዖንንም እግዚአብሔር እንዲህ ይላል፣ እስራኤል የበኩር ልጄ ነው፣ ይገዛልኝ ዘንድ ልጄን ልቀቅ አለው።
ስለዚህ እግዚአብሔር እስራኤል የበኩር ልጄ ነው ብሎ ራሱ ቃል በቃል የተናገረበትን እግዚአብሔር ልጄ ነው ያለበትን አንድን አካል አምጣ ብለኸኛል። ያውና ራሱ መጣለህ የጌታ ሰው።
አሁን እዚህ ጋር እኮ ሙሴ እኮ ነው ለፈርዖን የተናገረ ያለው።
እባክህ እግዚአብሔር አለ እያለ ያነበብክ ራስህ።
እግዚአብሔር ሙሴን አለው። እግዚአብሔር ሙሴን እኮ ነው ያለው።
እኔ አውጥቼ ለመትክር ችግር የለም። ራስህ እያነበብክ ከመጽሐፍ እግዚአብሔር አለ የሚል አላገኘህም? አግኝተሃል ከላይ እግዚአብሔርም አለ እስራኤል የበኩር ልጄ ነው። ራሱ ነው እግዚአብሔር ተናጋሪ።
እሺ።
እሺ ሌላው ጥያቄ።
እሺ፣ ዮሐንስ 1:1፣ ዮሐንስ 1:1።
ዮሐንስ 1:1። እሺ አሁን እናድርገው። እቺ ጥቅስ የፈረደባት ጥቅስ። እሺ አንብበው። ምን ለማስረዳት ፈልገህ ነው ከዚያ ላይ?
አይ እዚህ ጋር ስጋ የሆነው እግዚአብሔር ነው ይላል ዮሐንስ።
እግዚአብሔር ነው ስጋ የሆነው አይልም። ቃልም ስጋ ሆነ ነው የሚለው።
ቃሉ ደግሞ እግዚአብሔር ነው ይላል።
ኧረ ቆይ ቃል የተስፋ ቃል ነው ስጋ የሆነው። ላሳየህ ማስረጃ።
ቃሉም ስጋ ሆነ ይላል። አሁን ከዚህ ጥቅስ ወደ ሌላ እንሄዳለን።
ኢየሱስ ነው አይደለ? እሱ ጋር የሆነው ስጋ የሆነው ስጋ የተባለው።
አዎ ልክ ነው።
ስለዚህ ምን አይነት ቃል እንደሆነ ራሱ መጽሐፍ ቅዱስ ይንገረና በራሳችን ከምንፈታ አይሻልም?
እሺ እዚህ ጋር ምን ይላል መጽሐፍ ቅዱሱ? ቃልም እግዚአብሔር ነው ይላል። ወዴትም ሳን
የተስፋ ቃል ነው ብሎ ይነግርሃል ራሱ መጽሐፍ ቅዱስ። ላሳይህ ማስረጃ ትፈልጋለህ?
የሐዋርያ እኮ እንደዛ የሚል
እኮ ላሳየህ። የሐዋርያት ሥራ ምዕራፍ 13 ቁጥር 23 ላይ ግለጥ። በራሳችን
የተስፋ ቃል እኮ እንደሱ አላመንኩም አላልኩም አለ። ልክ ነህ።
ስለዚህ ኢየሱስ ክርስቶስ ምንድነው? የተስፋ ቃል ነው አይደለ?
የተስፋ ቃል ነው፣ ግን ቃልም እግዚአብሔር ነበር ይላል እዚህ።
እኮ ወደ እሱ እንመጣለን። ኢየሱስ ክርስቶስ ምንድን ነው ከተባለ የተስፋ ቃል ነው አይደለም?
የተስፋ ቃል የሆነው ለማን ነው?
ለኢየሱስ ክርስቶስ።
ለማን ነው ያለው የሆነው? የተስፋ ቃል የሆነው ለማን ነው?
ለነቢያት ተነግሮ ነበር። ለእስራኤል ሰዎች ያኔ ተስፋ ተገብቶላቸው ነበር።
ለአይሁዶች።
መድኃኒት ስለዚህ
አዎ ለአይሁዶች። ኢየሱስ የሚባል ሳይሆን ክርስቶስ የሚባል።
ኢየሱስ ወደ እሱ እንመጣለን፣ ወደ ልዩነቱ። ክርስቶስ ማለትን ማለት ነው። ቀይርከው። እሺ፣ ኢየሱስ ክርስቶስ ማለትን ማለት ነው።
ለምን ሀሳብ አንቀይር?
አንተ ቃል ተብሏል አልከኝ።
ሀሳብ አንቀይር።
የምን ቃል ስልህ የተስፋ ቃል ነው። ማስረጃ ልስጥህ እያልኩ
ያ የተስፋው ቃል ደግሞ እግዚአብሔር ነበር። ለአይሁዶች የተስፋ ቃል ነበር። እርሱ ግን እግዚአብሔር ነበር።
እግዚአብሔር የተስፋ ቃል ነገራቸው ወይስ ራሱ የተስፋ ቃል ነው? እግዚአብሔር ራሱ
በስላሴ የምታምን ከሆነ ነው የምትረዳው። አይ
እኮ የለም፣ ስላሴ እንዳናምን መጽሐፍ ላይ የለም። በጣም በሚያሳዝን ሁኔታ።
እሺ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም ይላል። ስጋ በሆነው በኢየሱስ።
እሱ ስለሌላ ነው እያወራህ ያለው። አሁን ኢየሱስ ክርስቶስ የተስፋ ቃል ነው። ማስረጃ እንስጥህ ወይ? ያመጣውም ከአምላክ አለው። ማስረጃ እንስጥህ።
የተስፋ ቃል የሆነው ለአይሁዶች ነው ብዬ አመንኩ እኮ እኔ ራሴ።
ማን ነው ያመጣው? እሺ እርሱን ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ የአብን ፍቃድ ሊፈጽም ነው የተላከው።
ማን ነው ያመጣው? ያመጣው አካል አለ። በራሱ ነው የመጣው ኢየሱስ።
የአብን ፍቃድ ሊፈጽም ነው የመጣው።
ለምንድን ነው የመጣው ሳይሆን ማን ነው ያመጣው? ያመጣው አካል አለ ወይ?
ራሱ ነው የመጣው የአብን ፍቃድ ሊፈጽም።
አይደለም፣ በራሱ አልመጣም። ማስረጃ ነስተህ አምላኩ ነው ያመጣው።
አብ ፍቃዱን እንዲፈጽም ላከው ይላል።
ለምን መጣ አይደለም፣ ያመጣው አምላኩ አለው እያልኩህ ነው።
አምላኩ ለምንድን ነው ያመጣው? ፍቃዱን ሊፈጽም አይደለም?
እንሄዳለን። አሁን ያመጣው አካል እንዳለ ማስረጃ ልስጥህ። በራሱ ነው የመጣው የሚለው ስህተት እንድታርም ማለት ነው። ብዙ ጊዜ ክርስቲያኖች በራሱ ነው የመጣው ይሉናል። ላ በራሱ አይደለም፣ በራሱ መምጣት አይችልም። አምላኩ ነው ያመጣው። ማስረጃ ልስጥህ።
አውቆ ተልኮ ለአብ ታዞ ነው የመጣው አልኩህ እኔ።
ስለ መላክ አላወራህም። አሁን ያመጣው አካል አለ። ባያመጣው ኑሮ አይመጣም ነበር፣ የለም ነበር።
የለም ነበር።
አዎ ማስረጃ ልስጥህ።
አሳየኝ፣ አሳየኛው የለም የሚል አሳየኝ፣ የለም የሚል አሳየኝ።
ቀስ በል ተረጋጋ። እውነትን ለመረዳት ነው የምትፈልገው?
አዎ ለመረዳት አይደል የመጣሁት።
ማን ያመጣው ስልህ ያመጣው የለም ራሱ ነው የመጣው አልከኝ። አይ ተሳስተሃል፣ ያመጣው አካል አለ እያልኩህ ነው። ገብቶሃል አይደለ? የሐዋርያት ስራ
ያመጣው ባይኖር ደግሞ እሱ አይመጣም የለም ብለህ ነበር። አሳየኝ።
ምዕራፍ 13 ቁጥር 23 ነው።
ምዕራፍ 13 ቁጥር 23፣ ሐዋርያት ስራ ምዕራፍ 13 ቁጥር 23።
ሐዋርያት ሥራ 13
23።
23 13።
13 23። እሺ።
አንብበው፣ ድምፅህን ከፍ አድርገው። አሪፍ ጥቅስ ነው እሱ።
እሺ፣ እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት እርሱም ኢየሱስ አመጣ ይላል።
አይዋ ማነው ያመጣው?
ፍቃዴንም ሁሉ የሚያደርግ የእሴይን ልጅ የዳዊትንም አገኘው አለ እግዚአብሔር።
ማነው ያመጣው ኢየሱስን?
እግዚአብሔር ነው ያመጣው ፍቃዱን እንዲፈጽም ነው።
በጣም ጥሩ። ስለዚህ በራሱ ነው የመጣው አትበልና ያመጣው አካል አለ።
ፍቃዱን ሊፈጽም ነው። እሺ ፍቃዱን ሊፈጽም ነው።
ወደ ፍቃዱ እንመጣለን። ፍቃዱ መንፈስ ነው። አንድ ተረጋጋ፣ ቀስ በል። ያው እንጨርስ፣ ስለመምጣት የሚለውን እንጨርስ። ኢየሱስ ክርስቶስን ያመጣው አካል የለም ራሱን የመጣው ብለህን ነበር አይደለም?
ፍቃዱን ሊፈጽም አብ ነው የላከው ነው ያልኩህ። ራሱን የመጣው እሱ ባይፈልግ ኖሮ አይመጣም ነበር እኮ።
ያልከውን አትካድ እንጂ ምንድን ነው ያመጣ የለም ራሱን የመጣው ብለሃል አይደል? ቅድም ቆይ ተረጋጋ።
አዎ እኮ ፍቃዱን ሊፈጽም አብ ነው የላከው ብያለሁ እኔ።
ለምንድን ነው የመጣው የሚለውን አልጠይኩም። አሁን ለምንድን ነው የመጣው ወደሚለው እንመጣለን። ገብቶሃል አይደለ?
እንምጣ።
ያመጣው የለም ራሱን የመጣው ብለኸኛል አይደል? ልክ እንደ ሁሉም ክርስቲያን እንደሚያምነው ራሱ በቃ ራሱ ሊያድነን መጣ ነው ምስሉ። ስለ እንደዛ አይደለም። ያመጣው አካል አለ። ገብቶሃል አይደለ? ማነው ያመጣው? ኢየሱስ ነው፣ አምላክ ነው አይደለ?
እሺ የትንቢተ ኢሳይያስ 9:6-9።
ያመጣው አለ የለም ኢየሱስ ክርስቶስን?
እሺ ይህን ጥቅስ እንትን በል እሺ ስማ።
የመጨረሻ ይኸውልህ፣ እዚህ ጥቅስ መጥተሃል፣ ጥያቄ ልትጠየቅ ነው። አዳምጥ። ወደ ሌላ ጥቅስ አትዝለል። እንደንትን ያመጣው አምላክ አለ የለውም? ኢየሱስ ክርስቶስን አምጥቶ ያመጣው አካል አለ አይደለ?
አሁን አንተ እያልክ ያለው ኢየሱስ ክርስቶስ በራሱ ፈቃድ አልመጣም፣ ሌላ ሰው ልኮት ነው የመጣው እያልክ ያለው።
እኔ ሳልሆን መጽሐፉ እያለ ነው። እግዚአብሔር ነው ያመጣው አይደለም ኢየሱስ ክርስቶስ ነው።
ኢየሱስ በራሱ ፈቃድ አልመጣም ማለት ነው።
ምን ይላል የሐዋርያት ስራ ምዕራፍ 13 ቁጥር 23? እግዚአብሔርም ኢየሱስን አመጣው ይላል አይልም?
እሺ፣ እኔ እዚህ ጋር ጥያቄ አለኝ።
ተረጋጋ ቀስ። ይላል አይልም? እግዚአብሔር አመጣው ኢየሱስን ይላል አይልም?
ይላል፣ አመጣው ይላል።
በጣም ጥሩ። ስለዚህ ኢየሱስን ያመጣው ማን ነው? አምላኩ ነው አይደለም?
እሺ፣ እኔ ደግሞ እዚህ ጋር ጥያቄ አለኝ በዚሁ ላይ ራሱ ማለት ነው።
ግራች ከአንዴ ኢየሱስን ያመጣው ማን ነው? አምላኩ ነው አይደለም?
በምን በግድ አመጣው? እንዴት አመጣው?
አይደለም፣ በስም በግድ አመጣው። ጭራሽ በግድ ወደ ግድ።
እሺ፣ እኔ እኮ አሁን እዚህ ጋር እሺ።
ያመጣ አምላኩ ነው አይደለም? ለኢየሱስ ክርስቶስ ነው ያመጣው።
እሺ፣ ኢየሱስ ክርስቶስ እኮ በራሱ በገዛ ፈቃዱ ነው የመጣው። እኔ ልሂድ ብሎ ነው የመጣው።
እሺ፣ እኔ ልሂድ ብሎ ነው የመጣ።
አዎ።
ማስረጃ ያሳየን።
ጥቅስ ላሳይ።
አይ እሺ፣ እኔ ልሂድ ብሎ ከአብ ጋር ከወልድ ከመንፈስ ቅዱስ ጋር ተስማምቶ እኔ ልሂድ ብሎ አይ እሺ፣ እስኪ ያሳይ።
አዎ። አዎ። እሺ፣ ትንቢተ ኢሳይያስ ምዕራፍ 6 ከቁጥር
አለን። ሰላም ነው።
እግዚአብሔር ይመስገን።
አለን። እሺ፣ እንታዘዝ ጥያቄ።
እስልምናን ማወቅ እፈልጋለሁ።
መልካም። ኢስላም ብሎ ማለት ምን ማለት ነው? ኢስላምን የደነገገው ማን ነው? ኢስላምን ለመሆኑ ነቢያቶች የሰበኩት ሃይማኖት ነው ወይንስ አይደለም ወደሚለው እንምጣ። አንድ ሰውስ ሙስሊም ከሆነ በዚህ ዓለምና በቀጣዩ ዓለም ምን ቃል ተገብቶለታል ወደሚለው እነዚህ ወሳኝ ወደሆኑ ነገራቶች እንምጣ። ኢስላም ማለት ምን ማለት ነው ከሚለው ስንጀምር الإسلام هو الاستسلام لله والانقياد له بالطاعة والخلوص من الشرك وأهله። ኢስላም ብሎ ማለት ለአንድና ብቸኛ ለሆነው ለአምላክ ራስን ያኔ ማስገዛት ማለት ነው። ራስን ለእርሱ ብቻ ማስገዛት ማለት ነው። በእርሱ ላይ ቅንጣትን ሳናጋራ፣ በእርሱ ላይ ቅንጣትን ለሌላ አካል አምልኮን ሳንፈጽም ለእርሱ ብቻ አምልኮ ፈጽም፣ ይህ ነው ኢስላም ብሎ ማለት። ለአላህ እጅ መስጠት፣ ለአላህ ታዛዥ መሆን ማለት ነው። በነቢያት በኩል ያወረደውን ሕግና ስርዓት በመከተል እርሱን በብቸኝነት መገዛት هذا هو الإسلام፣ ይህ ነው ኢስላም ብሎ ማለት ነው። ኢስላምን አምላክ ራሱ እንደደነገገው ይነግረናል። ሰዎች ዘንድ እዚህ ምድር ላይ የተደነገገ አይደለም። አምላክ ራሱ ፈጣሪ ለነቢያት ደንግጎ የሰጣቸው ሃይማኖት ነው። شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى ይላል። እነሆ ይህን እስልምናን ሃይማኖት እኔ አምላካችሁ አላህ ደነገግኩላችሁ ይለናል። ከዚህ በፊት ለኖህ፣ ለአብርሃም፣ ለሙሴ፣ ለመሲሁ ደንግጌው የነበረውን እያለ ቃል በቃል ይናገራል። በሌላ ቦታ ላይ የአባታችሁ የአብርሃም ሃይማኖት ነው እያለ ይነግረናል። በሱረቱል ሐጅ መጨረሻ ላይ አላህ ሲናገር ምን አለ? وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم ይላል። ይህ እስልምና ሃይማኖት የአባታችሁ የአብርሃም መንገድ ነው እያለ ይነግረናል። ያችሁ አምላክ አላህ سبحانه وتعالى እስልምናን ብቻ የደነገገ ሃይማኖት እርሱ ብቻ እንደሆነ ይነግረናል። إن الدين عند الله الإسلام ይላል በሱራ አልዕምራን ላይ። ከእኔ ከአምላካችሁ ዘንድ ትክክለኛው ቀጥተኛው ሃይማኖት እስልምና ብቻ ነው ይላል። ከእስልምና ውጭ ሌላን ሃይማኖት ይዛችሁ ብትመጡ የትንሣኤ ቀን ወደ ጀሃነም ነው የምትሄዱት ብሎ ከወዲሁ ተናግሯል። በሱራ አልዕምራን ላይ ይህን ሲናገር ምን አለ? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين አለ። ከእስልምና ውጭ ሌላን ሃይማኖት የፈለገና የተከተለ ሰው ያ ሃይማኖቱ ከኔ ዘንድ ተቀባይነት የለውም ነገ አለ። በቀጣዩ ዓለምም ከከሳሪዎቹ ሰዎች ከገሃነም ሰዎች ይሆናልን ብሎ ተናገረ። ሌላው ነገር ነቢያቶች ምንድን ነው የሰበኩት፣ ሃይማኖታቸው ምን ነበር ወደሚለው እንምጣ። ኖህ ሙስሊም እንደነበር ቃል በቃል ይናገራል። በሱራ ዩኑስ ላይ ምን አለ ኖህ? وأمرت أن أكون من المسلمين አለ። እኔ ከሙስሊሞች እንደሆን ታዘዝኩኝ አለ። አምላክ ሙስሊም ሁን ብሎ ነው ያዘዘው። አብርሃም ሙስሊም ነበር። ልጁ ኢስሐቅ ሙስሊም ነበር። የኢስሐቅ ልጅ ያዕቆብ ሙስሊም ነበር። የያዕቆብ 11 ልጆች ሙስሊሞች ነበሩ። በሱረቱል በቀራ ላይ ይህን ሲናገር ምን ይላል? ومن يرغب عن ملة إبراهيم إلا من سفه نفسه ولقد اصطفيناه في الدنيا وإنه في الآخرة لمن الصالحين إذ قال له ربه أسلم قال أسلمت لرب العالمين ይላል። እኔ ጌታው አምላክ አላህ አብርሃምን ሙስሊም ሁን ባልኩትም ጊዜ እነሆ ለዓለማቱ ጌታ ለአላህ ሙስሊም ሁኛለሁኝ ታዛዥም ሁኛለሁኝ ብሎ ተናገረም ይላል። አብርሃም ይህን እስልምናን ለልጆቹ አስተላለፈ። ووصى بها إبراهيم بنيه ይላል። ይችንም እስልምናን ሃይማኖት የአምላክን ሃይማኖት አብርሃም ለልጆቹ ተናዘዛት ይላል። ويعقوب ያዕቁብም እንደዚያው يا بني ልጆቼ ሆይ አለ إن الله اصطفى لكم الدين እነሆ አምላካችሁ አላህ አንድ ሃይማኖትን እስልምናን ብቻን የመረጠላችሁ فلا تموتن إلا وأنتم مسلمون አደራ ልጆቼ ሙስሊሞች ሁናችሁ እንጂ በሌላ መንገድ ላይ እንዳትሞቱ አላቸው ይላል። ልጆቹም በዚሁ ላይ እንደጸኑ ቃል በቃል ይናገራሉ።
እዚያው ላይ ወረድ ብሎ ምን አለ? أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። የያዕቆብ ልጆች ቃል በቃል ونحن له مسلمون ይላሉ። እኛ ሙስሊሞች ነን እያሉ ይናገራሉ። ከያዕቆብ ልጆች መካከል ዮሴፍ ተመርጦለት ነበር። አላህ سبحانه وتعالى ነቢይ አድርጎታል። በግብፅ ሀገር ላይ ንጉስ አድርጎታልም። ዮሴፍ ምን አለ ሲናገር توفني مسلما وألحقني بالصالحين አለ። አደራ አምላኬ አላህ ሙስሊም አድርገህ ግደለኝ ብሎ ተናገረም ይላል። እነ ሎጥ ሙስሊም ነበሩ። فما وجدنا فيها غير بيت من المسلمين። ሰለሞን ሙስሊም ነበር። إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين። ልክ እንዲሁ መሲሁ ያስተማራቸው ሐዋርያቶቹ ቃል በቃል እኛ ሙስሊሞች ነን ብለው ይናገራሉ። በሱረቱል ማኢዳ ላይ ቁጥር 111 ላይ የመሲሁ ሐዋርያቶች ቃል በቃል ሐዋርያቶች ሙስሊሞች ናቸው ብሎ ተቀምጧል። ራሳቸው እኛ ሙስሊሞች ነን ብለው ተናግረው ተቀምጧል። وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون። ሐዋርያቶች እኛ ሙስሊሞች መሆናችንን መስክር አሉም ይላል። እና ይህ ነው በመጨረሻው ዘመን ላይ ይህንን ህዝብ አላህ سبحانه وتعالى ወደ ቀደሙት ወደ ነቢያት መንገድ ለመመለስ ዘንድ ነቢዩ ሙሐመድን صلى الله عليه وسلم አስነሳቸው። በቀደምት ነቢያት መንገድ ላይ አደረገና ህዝብን ሁሉ ለዚያ ለአንዱ አምላክ እንዲያስገዙና እንዲያስመልኩ እንዲያስተምሩ ላካቸው። ሌላ ምንም ያደረጉት ነገር የለም። የአብርሃምን መንገድ፣ የኢስሐቅን፣ የያዕቆብን የእነዚህ ታላላቅ ነቢያትን መንገድ ተከተሉ፣ ለአንዱ ለአምላካችሁ ለአላህ ብቻ ተገዙ እያሉ ህዝብን አስተማሩ ማለት ነው። አላህ ሲመሰክርላቸው በቁርአን ላይ ምን ይላል? بل جاء بالحق وصدق المرسلين ይላል። በእውነትም ሙሐመድ እውነትን ይዞላችሁ የመጣው ቀደምት ነቢያትንም እውን ብሎ አላጽድቆላችኋልም ይላል። ገብታችኋል አይደል? هذا هو الإسلام፣ ይህ ነው ኢስላም። እስልምናን ታዲያ ለተከተሉ ሰዎች አምላክ አላህ በቀጣዩ ዓለም ምን ቃል ገብቶላቸዋል ከተባለ ቃል በቃል በቁርአን ላይ ገነትን ቃል ገብቼላቸዋለሁ፣ የዘላለማዊ ህይወትን እሰጣቸዋለሁ ብሎ ይናገራል። በሱረት ዙኽሩፍ ላይ አላህ ምን ይላል? الذين آمنوا بآياتنا وكانوا مسلمين ادخلوا الجنة፣ እነዚያ ሙስሊም የሆኑትን ገነትን ግቡላቸዋለሁኝ እያለ ቃል በቃል ይናገራል። إن الذين آمنوا وعملوا الصالحات لهم جنات النعيم ይላል። እነዚያ በእኔ በአላህ በአምላካቸው በእኔ አምነው መልካምን ለሰሩ ሰዎች ገነትን ቃል እገባላቸዋለሁኝ፣ የገነትን ጸጋ ገብቼላቸዋለሁ እያለ ይናገራል። ነቢያችን ሙሐመድ صلى الله عليه وسلم ለትውልዳቸው ሲያበስሩ ምን አሉ? الجنة لا يدخلها إلا نفس مسلمة አሉ። ገነትን ሙስሊም ነፍስ እንጂ ሌላ ማንም አይገባባትም ብለው ይናገራሉ። هذا هو الإسلام። እሺ mute ሽን አንሺው።
እሺ።
እሺ፣ እስልምና ለመቀበል ዝግጁ ነሽ?
አዎ።
እሺ፣ የምለውን ቃል አብረሽኝ ለማለት ተዘጋጅ።
እሺ።
أشهد
أشهد
أن لا
أن لا
إله
إله
إلا الله
إلا الله
وأشهد
أشهد
أن
أنا
أن
أن
محمدا
محمدا
رسول الله።
رسول الله።
ማሻአላህ ጨርሰሻል። ለአላህ ምስጋና ይገባ። አሁን ያልሽው ቃል የሸሃዳ ቃል ይባላል። የምስክር ቃል ማለት ነው። ምስክርነቱም ስለ አምላክሽ ነው። እንዲሁም ደግሞ በዘመኑ ስለተላከልሽ ነቢይ ነቢይነትን መመስከር ነው። ትርጉሙ أشهد أن لا إله إلا الله ማለት እነሆ ከአንዱ ከአላህ በስተቀር ሌላ በእውነት የሚመለክ አምላክ የለም ብዬ መሰክራለሁ ማለት ሲሆን وأشهد أن محمدا رسول الله ማለት